بسم الله بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه وبعد، فإننا سندرس هذه الليلة بعون الله وتوفيقه سورة البينة، سورة البينة التي هي من سور المدنية. እስካሁን ያለፉት አብዛኛዎቹ የመካ ሱራዎች ነበሩ ተሱረቱ ነስር በስተቀር ያሉት። ዛሬ የመዲና ሱራ ናት ይህቺ ማለት ነው። አንዳንዶቹ በከፊል የመካ በከፊል የመዲና ናት የሚሉም አሉ። 8 አንቀጾች አሏት። 3 መሰረታዊ ነጥቦች ላይ ታተኩራለች። አንደኛ፣ የቀደምት መጽሐፍ ባለቤቶች ነብዩ አለይሂ ሰላቱ ወሰላም ከመምጣታቸው በስተፊት በምን አቋም ላይ እንደነበሩ ትጠቁመናለች ማለት ነው። ከመጡ በኋላ ደግሞ እንደተከፋፈሉ፣ ቀጥሎ ደግሞ አላህ Subhanahu Wa Ta'ala ነብዩን ተላከ በኋላ የመጀመሪያው ዋናው ጥያቄ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን፣ ዒባዳን ወይም አምልኮትን ለአላህ ብቻ አድርገው እንዲያከናውኑ ነው የታዘዙት ማለት ነው። እኛ ብቻ ሳንሆን የቀድሞ ነብያትም ያመጡት አምልኮ የአላህ የፈጣሪ ሐቅ ብቻ ነው የሚለውን ታሰምርበታለች ማለት ነው። ከዛ ቀጥሎ የቀድሞ መጽሐፍ ባለቤቶችም ይሁኑ ወይም ደግሞ የተለያዩ ጣዖታውያንም ቢሆኑ የመጨረሻው ነብይ የመጨረሻውን ኪታብ ይዘው ከመጡ በኋላ አላህ Subhanahu Wa Ta'ala ይሄንን ነብይ ካልተቀበሉና ካልተከተሉ በስተቀር ምንም አይነት ተቀባይነት እንደሌላቸውና ተፈጠራቸው ፍጥረታት ሁሉ የተረገሙ መናጢዎች ሆነው ለጀሃነም እንደሚዳረጉ ያረጋግጣል ማለት ነው። በአንጻሩ ያመኑና የተከተሉት ደግሞ የጀነት እጮኞች መሆናቸውን ይገልጻል። ዋና መልእክቱ ይሄ ነው። ስለዚህ አሁን ቲላዋውን እንስማና ወደ ትርጉሙ እንገባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا. رضي الله عنهم ورضوا عنه ذلك لمن خشي ربه.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. يقول الله سبحانه وتعالى مخبرا عن أهل الكتاب الذين سبقونا: لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. ከኛ በፊት ያው ከኛ ነቢይ ከመምጣታቸው በፊት አለይሂ ሰላቱ ወሰላም በተለያዩ ሀገራትና በተለያዩ ዘመናት በርካታ ነቢያቶች ተልከዋል ለተለያዩ ህዝቦች። እነዛ ህዝቦች ነቢዩ ከመምጣታቸው በፊት እንግዲህ የተለያየ እምነት ነበራቸውና ሁሉም በእምነታቸው ጠንተው ኩሉ ህዝብ ቢማ ለደይህም ፈሪሁን እንዳለው ሁሉም እኔ እሻላለሁኝ በሚል ስሜት ላይ ነበሩ ማለት ነው። እና ከኛ የተሻለ ይዞ ይመጣል ብለው አይጠብቁም ነበረ። ግን ተውራትና እንጂል የመጨረሻው ነብይ እንደሚመጣ ትንቢት ተናግረዋል። እሱ ሲመጣ እንደገና አቋማችንን ተመልሰን እናየዋለን። እስከዛ ድረስ ግን እኛ ነን የምንሻለው በሚል አንዱ ወደ ሌላው አክብሮት ሳይሆን እኔ እበልጣለሁ የሚል ስሜት ነበረባቸው ማለት ነው። ስለዚህ ምን አለ? ለም የኩን الذين كفروا من أهل الكتاب፣ ተቀድሞ መጽሐፍ ባለቤቶች የካዱት ወገኖች አልነበሩም አለ። እንግዲህ የቀድሞ መጽሐፍ ባለቤቶች ሲባሉ በርካቶች ናቸው። አብዛኛዎቹ መጽሐፋቸው ምን ይባል እንደነበረ እንዲሁም ነብዮቻቸው ማን ማን እንደነበሩ ያልተገለጡ ብዙ አሉ። ሚንሁም መን ቀሰስና አለይከ ወሚንሁም ለም ነቅሱስ አለይከ እንዳለው ማለት ነው። ታዋቂዎቹና እስካሁን ድረስ ያልተረሱት ሁለት ታላላቅ ኪታቦች አሉ ማለት ነው። እነማን ናቸው? አንዱ ተውራት በነቢዩላህ ሙሳና ሀሩን አማካይነት የመጣው፣ ሌላው ኢንጂል በነቢዩላህ ኢሳ በኩል የመጣው ማለት ነው። እንዲሁም ሱሑፉ ኢብራሂም ወሙሳ እንደሚለው ጽሁፍ የሚባለው የአንድ ነብይ ብቻ ሳይሆን የበርካታ ነብይ ጽሁፍ በሚል ስያሜ የተለያዩ ነብዮች እንደመጡ ነው የሚናገረው ታሪክ ማለት ነው። ግን ጎልቶ የሚታወቁት አህለል ኪታብ ሲባል ሙተባዲሩ ይሁድና የነሷራዎች ናቸው ማለት ነው። እና እነዛ የቀድሞ ኪታብ ባለቤቶች የነበሩት ከሃዲዎች አላቸው። ሁለት ተቃራኒ ስም ይዘው መጡ ማለት ነው። የቀድሞ ንጹሃን ቅዱሳን መጽሐፍ ባለቤቶች የሚለው አማኞች መሆናቸውን ይጠቁማል። ግን ከፈሩ ሲል ደግሞ ከሃዲዎች መሆን ደግሞ ተቃራኒ ስም ሰጣቸው ማለት ነው። እና ተቀድሞ መጽሐፍ ባለቤቶች የካዱት እንዲሁም ደግሞ ሙሽሪኮቹ ጣዖታውያን አጋሪዎች ማለት ነው። አምልኮትን ለአላህና ለሌላ የሚያቀራምቱ ማለት ነው። እና አልሙሽሪኪን ሚን አበደቲል አውታኒ ወኒራን ይላል። የጣዖት ወይም የእሳት አምላኪዎች የነበሩ አብዛኞቹ የተለያዩ ሐውልታቶችንና ጽላቶችን ያመልኩ ነበረ። በተለይ አረቦች በብዛት በዚህ ይታወቁ ነበር።
ከዛ ደግሞ እሳት የሚያመልኩም ነበሩ። መጁስ የሚባሉት ማለት ነው። ይሄ በሂንድ አካባቢ እስካሁንም ድረስ አሉ። ከዛም እንግዲህ የተለያየ ከአላህ ውጭ የሆነ ምንም ነገር ቢያመልክ ፀሐይ የሚያመልኩም ነበሩ፣ ጨረቃም የሚያመልኩ ነበሩ። የተለያዩ ወንዞችን፣ ተራራዎችን ያልተመለከ ነገር የለም። ያነዛ ሁሉ ሙሽሪኪን የሚለው ውስጥ ይካተታሉ ማለት ነው። እነዛ አረቦችም ይሁኑ አጀሞች። ስለዚህ ለም የኩን الذين كفروا እነዛ የካዱት አልነበሩም من أهل الكتاب ተቀድሞ መጽሐፍ ባለቤቶች ወልሙሽሪኪን ወይም ደግሞ ከአጋሪዎች የሆኑት ሙንፈኪን ከነበሩበት አቋማቸው ፍንክች የሚሉ አልነበሩም ይላል። ከነበሩበት አቋም ፍንክች የሚሉ አልነበረም። ሰው እንግዲህ አቋሙን የሚቀይረው የተሻለ አማራጭ ሲያገኝ ነው። ከዛ በፊት ግን እነሱ እኛ እንሻላለን ብለው ይኮፈሱ ነበረና ይሁዲም የነበረው ከይሁዳነት እወጣለሁ የሚል ሀሳብ አልነበረውም። ነሷራም የነበረው እንደዛው ማለት ነው። ሀታ ሙሽሪኮቹም ሳይቀሩ ያው ሁሉም ያው የኔ ይሻላል የሚል ስሜት አለና ማለት ነው። ከዛ ከነበሩበት አቋማቸው የሚበገሩና ፍንክች የሚሉ አልነበሩም ይላል። እስከ መቼ? ሀታ ተእቲየሁሙል በይና አልአዲለቱል ዋዲሃ ግልጽ የሆነ ማስረጃ እስከሚደርሳቸው ድረስ ተነሱ የተሻለ አማራጭ መኖሩን እስከሚያውቁና መረጃው እስከሚደርሳቸው ድረስ ሁሉም እኔ እሻላለሁ በሚል ላይ ነበረ ስሜታቸው እየቀጠለ የመጣው ይላል። እና አልበይና ማለት ፍንትው ያለ የማያጠራጥርና የማያከራክር ግልጽ የሆነ መረጃ እስከሚመጣ ድረስ ይሁዲም ከኔ ሌላ ላሳር ነሷራም ከኔ ሌላ ላሳር ይል ነበረ ማለት ነው። وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء ይላል ሱረቱል በቀራ ላይ ፉክክር ነበረ ማለት ነው። ይሁዶች እንግዲህ የቅርብ ተፎካካሪያቸው ነሷራዎች ስለነበሩ ስም ጠርተው ያወግዟቸው ነበረ። እኛ የተውራትና የሙሳ የነ ሃሩን ተከታይ የሆን ከዛ በኋላ እንደገና ሌላ ነብይ ከሱ የተሻለ መጣ የሚሉት ተሳስተዋል፣ ኢሳን የሚከተሉት ብለው ይወነጅሏቸው ነበረ ማለት ነው። እነሱ ደግሞ በአጠፋው ይሁዶች በምንም ቁም ነገር የላቸውም፣ አጉል ጉራና በታሪክ መኩራራት እንጂ በአላህ እንግዲህ ማመን ታመኑ ለምን ሙሳና ሃሩን የላከ ጌታ ኢሳን ሲልክ ለምን አይቀበሉም? ስለዚህ ካፊሮች ናቸው ይሉ ነበር። አንዱ ይሄኛውን ያከፍራል፣ ሌላኛው ደግሞ ባጠፋው መልስ ይሰጥ ነበር ማለት ነው። ሌላው ደግሞ ያው ጣዖታውያን በዘልማድ እንጂ መሰረት የላቸውም፣ ግን ተማናልሸ ብለው አፍስታለቸው ድረስ እነሱ የሚከራከሩና ይፎካከሩ ነበረ ማለት ነው። እነዚህ ሁሉ ሙንፈኪን ሙንተሂን ካሉበት አቋማቸው ፍንክች የሚሉ አልነበሩም። እኔ እሻላለሁኝ የመጣው ቢመጣ ከኔ የተሻለ ሊሆን አይችልም የሚል አቋም ነበራቸው ማለት ነው። ሐታ ተእቲየሁም በይና ግልጽ የሆነው መረጃ እስከሚደርሳቸው ድረስ ያኔ ሲመጣ ግን ተፍረከረኩ። ፊት የነበረው አቋማቸው ቢያንስ ጥርጣሬ ያሳደረባቸው። አላህ ደግሞ ቅንነት ያላቸውን በቀጥታ ከይሁዳም ሆነ ከነሷራ የተሻለ ከመጣስ ብለው በቀጥታ ወደ እስላም የተሸጋገሩም አሉ። እና የዚህ አይነት ሁኔታ ቀድሞ ምን ነበረ? በሙሉ ደምድመው ሁላቸውም እኛ እንሻላለን ይሉ ነበረ። ያው በኩፍራ ላይ መሆናቸውን አያውቁም። ያን ኩፍራቸውን እንደ ቀና መንገድ አድርገው ያዩት ነበር ማለት ነው። ግልጽ የሆነው መመሪያ ሲመጣ ግን እንደገና አቋማቸው ተሸረሸረና ሁሉም እንደገና ራሱን መጠየቅ ጀመረ። ይህ አልበይና የሚለው ምንድነው የሚለውን ራሱ ሊፈስረው ነው አላህ። ሐታ ተእቲየሁሙል በይና ረሱሉ ሚነላህ አለ። በይና ማለት ከአላህ በቀጥታ ከረበል ዓለሚን ተልኮና ተወክሎ የመጣው መልእክተኛ ሲመጣ ቢአፍሰሕል መቃል ያኔ ለካ ከኛ የተሻለም ነገር አለ ማለትን አወቁ ማለት ነው። የትሎ ሱሑፈ ሙጠሃራ ንጹህ የሆነን ጽሁፍ የሚያነብ ሆኖ ሲመጣላቸው ነብዩ አለይሂ ሰላቱ ወሰላም እርግጥ ፊደላትን ቆጥረው አያነቡም፣ ግን ማንም አንባቢ ከሚያነበው የበለጠ ብሩህ የሆነ መመሪያ ይዞ ሲመጣላቸው አደመማቸው ማለት ነው።
እና ሱሑፈ ሙጠሃራ ማለት ኪታቡን ነው የሚያወድሰው። ቁርአን ያው እርግጥ ለነብዩ በጽሁፍ አልደረሳቸውም፣ ቃል በቃል ነው ጅብሪል መጥቶ የለቀናቸው። ግን ምንጩ ለውሐል ማህፉዝ ነው። ተለውሐል ማህፉዝ ያው ተቀድቶ ነው የመጣው፣ ኮፒ ነው ማለት ነው። እና ያ ደግሞ የመጣበት ምንጩ ንጹህ ነው። ንጹህ ነው ማለት ምንድነው? ባጢል ነገር የሌለበት ወይም ደግሞ ከአላህ ባለሟሎች በስተቀር ነዘለ ቢህ ሩሑል አሚን እንዳለው ማንም ሊደርሰውና ሊነካው ሊያቆሽሸው የማይችል ፍጹምና ቅዱስ ከሆነ ምንጭ ነው የመጣው ይላል አላህ Subhanahu Wa Ta'ala። እና ተሸክ ተሽርክ ተጀል ተባጢል ነገር ሁሉ የጸዳ ማለት ነው። ይህን መሰለ እንከን የሌለው ኪታብ ይዞ ሲመጣላቸው እንዴ ከኛም የተሻለ ነገር አለ ማለት ነው ማለት ጀመሩ ማለት ነው። ፊሃ ኩቱቡን ቀይማ፣ በዚህ ነብዩ ይዞት በመጣው ጽሁፍ የተስተካከሉና የተዋጣላቸው እንከን የሌላቸው ህግጋትና ድንጋጌዎች የተሞላበት ሆኖ መጣ ማለት ነው። ኩቱብ ማለት እዚህ ላይ አህካም ማለት ነው። አህካም ውሳኔዎች፣ ሐላል፣ ሐራም፣ ኸይር፣ ሸር፣ ኢማን፣ ኩፍር የሚሉትን ነጥቦች በደንብ አብራርቶ የሚያቀርብ ሆኖ ሲመጣ እና ከነሱ የተሻለ መሆኑን በግድ አወቁ ማለት ነው። ኪታቡ እንዲያ የነሱ እንግዲህ አህካምም የለው አብዛኛው፣ ቢኖርም ደግሞ የተወሰኑ ነገሮች ናቸው፣ የተብራሩም አልነበሩም ማለት ነው። አስሩ ቃላት ነው የሚባለው እንደ ትልቅ ነገር እንትን የሚባለው 10 ነጥቦች ናቸው ተውራት እና እንጂል የሚያወራቸው ማለት ነው። ቁርአን ግን በመቶ የሚቆጠሩ አህካሞች ነው ይዞ የመጣው፣ ያ መሰረታዊ የሆኑ አንዱ በብዙ ሊመነዘር የሚችል ማለት ነው። እንደገና ሀሳባቸውና መልእክታቸው ግልጽ የሆነ የማያጠራጥርና የማያከራክር ዋዲህ የሆነ ነገር፣ ለምሳሌ ወዩቂሙ ሶላ ወዩቱ ዘካ የሚለው ግልጽ ነው፣ ምንም ሸክ የለው። እና ላ ተተኺዙ ኢላሃይን ኢትነይን የሚለው አምላክ አንድ ብቻ ነው፣ እንኳን ከዛ በላይ ቀርቶ ሁለተኛ ቁጥር እንኳን ተቀባይነት የለውም በሚል ቁል አረገው ማለት ነው። እና ስለዚህ ግልጽ የሆነ መረጃዎችና ህግጋቶች፣ ደንቦች፣ መመሪያዎችን ያዘለና ያካተተ ሆኖ መጣላቸው አዲሱ ኪታብ ይላል ማለት ነው። እና ያነ ሰዎች እንግዲህ ቀደም ሲል እኛ እንሻላለን በሚል ስሜት ነበሩ። አሁን ግን የተሻለ ነገር ከመጣ በኋላ ደግሞ ለሁለት ሊገመስ ነው አቋማቸው ማለት ነው። ከፊሎቹ በተለይ ትንቢቱን የሚያውቁት እና ቅንነት ያላቸው የመጨረሻው ነብይ የመጨረሻውን ኪታብ ይዞ ይመጣል፣ እኛ እስከዛ መዳረሻ ነን እንጂ ዋናው መመሪያ ከሱ ጋር ነው የሚመጣላችሁ ብለዋል። በተለይ የመጨረሻው የእስራኤል ነብይ ነብዩላህ ዒሳ አለይሂ ሰላም ስም ጠርተው ነው የተናገሩት። ወሙበሽረን ቢረሱሊን የእቲ ሚን ባዕድ እስሙሁ አህመድ ይላል ማለት ነው። እና ሙሰዲቀን ሊማ በይነ የደየ ሚነ ተውራት፣ ከኔ ቀድሞ የመጣውን ተውራትን የማረጋግጥ ሲሆን ከኔ ቀጥሎ የሚመጣውን ታላቁን ነብይ ደግሞ ይመጣላችኋል ብዬ ላበስራችሁ መጣሁኝ ይላል ማለት ነው። እና አህመድ የሚለው የነብዩ ሁለተኛ ስማቸው ነው። በቁርአን ያው ተዘግቧል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ሙሐመድ የሚለው ቃል 4 ጊዜ ቁርአን ውስጥ ተደግሟል በተለያዩ ስራዎች። አህመድ ግን አንድ ጊዜ ብቻ ነው የመጣው ማለት ነው። እና ሊ ኸምሰቱ አስማ፣ አምስት ስሞች አሉ ብለው ያው ፊ ሶሒህ ቡኻሪ ወሙስሊም እንደተዘገበው አምስቱ ስሞች ቋሚ ስሞች ነበሩ ለነብዩ። ብዙ ጊዜ አሁን ሰው የሚያውቀው መሐመድ የሚለውን ብቻ ነው ማለት ነው። ስለዚህ ተውራትም እንጂልም የመጨረሻው ነብይ እንደሚመጣ ተናግረዋል። ሊቃውንቶቹ እስካሁን ድረስ ያውቃሉ፣ ግን ሚስጥር ነው ይሉሃል ማለት ነው። እንዲህ አይነቱን ነገር ወይም ደግሞ የተለያየ ትርጉም ይሰጡታል አጠማዘው። እና ኩቱቡን ቀይማ ማለት አህካሙን ወሸራኢዑ ሙስተቂማ፣ ወደ ግራ ወደ ቀኝ የማይዛባና የማያጋድል ፍትህ የተሞላበትና ሚዛናዊ የሆነ ህግጋትና ደንቦችን ያካተተ ሆኖ ኪታቡ ሲመጣላቸው ያኔ እንደገና እንደ ከኛ የተሻለ ነገር አለ ማለት ጀመሩ ማለት ነው። ቅንነት ያላቸው በቀጥታ ይሄማ ይመጣል ተብሎ ወትሮም ተነግሯል። እንደተባለውም ከመጣ ማርሽጦ ምን ይበላል እንደሚባለው ተቀብለነዋል አሉ። እንደነ አብዱላህ ኢብኑ ሰላም እንደነ ነጃሺ ያሉት ማለት ነው። ሌሎችም ብዙ ሰዎች እስካሁን ድረስ ትልልቅ ደረጃ ላይ ያሉ ሰዎች አላህ ሂዳያ የሰጣቸው ይቀበሉታል። እኛ እኮ ለመኖር ብለን ነው እንጂ እውነቱ እስላም ውስጥ ነው የሚሉ አሉ አሁንም ድረስ ማለት ነው። እና ሌሎቹ ግን እኖርባዎች ያው እያወቁ በቃ ከኛ የተሻለ በመሰረቱ ያው ነብይ ሊሆን ይችላል ይልሃል። ታላቁ ነብይ መሐመድ ይላል ምሁሩ ሁሉ አሁን ሲያነብ ታሪካቸውን፣ ግን አያምንባቸውም። ታላቁ ነብይ እያለ አይከተላቸውም። ለምን? የልማድ የባህል ሰለባ ስለሆነ ማለት ነው። ምንም ቢሆን የአባቴን እናቴን ሃይማኖት ትቼ እንዴት አድርጌ ማህበሩ ጋር እኖራለሁ በሚል ለዚች ለማትረባ ህይወት ሆዱ እያወቀ አይቀበልም አይከተልም ማለት ነው። እና ወማ ተፈረቀ الذين ኡቱል ኪታብ ይላል። እነዛ ቀደም ሲል ኪታብ የተሰጡት ሰዎች በአቋም አልተነጣጠሉም። ኢላ ሚን ባዕድ ማ ጃአቱሙል በይና ግልጽ የሆነው መረጃ ከደረሳቸው ከመጣላቸው በኋላ እንጂ ይላል። መጀመሪያ ከኛ የተሻለ አይመጣም የሚል ሐሳብ ነበራቸው፣ በተለይ ያልተማረው ክፍል ማለት ነው። ተመጣ በኋላ ደግሞ ቅንነት ያላቸው እንግዲህ ይሄ መጀመሪያውንም የተጠበቀ ነገር ነው መቀበል አለብን ብለው አቋም ወስደው ያመኑ አሉ፣ ተገመሱ ማለት ነው። ሌሎቹ ደግሞ የአባቴን የአያቴን ሃይማኖት አልተውም ብለው እየተንገታገጡ ወደ ኋላ መቅረትን የመረጡ አሉ ማለት ነው። እና ግልጽ መረጃ ከመጣላቸው በኋላ መለያየታቸው ለምን በግየም በይነሁም ይላል ሌላው ቦታ ምቀኝነት ነው። በተለይ የሁዶቹ በግልጽ ተናግረውታል ራሳቸው ማለት ነው። እና በመቶ የሚቆጠሩ ነብዮች ተልከውላቸዋል ቀደም ሲል። ስለዚህ የአባታቸው ርስት አደረጉትና ነብይነት ከእስራኤል ዘር አይወጣም የሚል አቋም አላቸው ማለት ነው። ስለዚህ ነብዩ ለአረብ ይሏቸው ነበረ። አረቦችን በንቄት አይን ያዩ ነበረ። ከዛ በፊት ዘላኖች ናቸው፣ ስልጣኔውም ምኑም የላቸውም። ሀታ ዘመናዊ ማስተዳደር እንኳን የለባቸውም። በቀባይል ዝም ብሎ እንደ ቅሬ ነበር የሚኖሩት ተከፋፍለው እርስ በርሳቸው እየተባሉ ማለት ነው። ስለዚህ እነዛኞቹ ተካፋም አላቸው። በሃይማኖትም ደግሞ ብዙ ነብያት ስለተላከላቸው ራሳቸውን የበላይ አድርገው ያያሉ ማለት ነው። ስለዚህ እንዴት ከአረብ መሃል ተወልዶ የኛ አለቃ ሊሆን ይገባዋል? ተሆነም ለዛው ለዘሮቹ ለአረቦቹ ይሁንለት ብለው ነው የሚያምኑት። እና ሆድ እያወቀ ዶሮ ማታ እንደሚባለው በምቀኝነት በግየም በይነሁም ይላል። ሱብሃንአላህ ሐሰድ ምን ዒንደ አንፉሲሂም በአይን ባወጣ ምቀኝነት እንዴት አረብ ለዚህ ደረጃ በቃ በሚል ብቻ ያልተቀበሉ አሉ ማለት ነው። እና እንግዲህ የመጀመሪያ የገዛ ነብዮቻቸው አምነንባቸዋል ተከትለናቸዋል እያሉ እነ ሙሳ፣ እነ ሃሩን፣ እነ ዒሳ፣ እነ ሱለይማን፣ እነ ዳውድ፣ እነ ኢስሐቅ፣ እነ ያዕቁብ ሳይቀሩ እነ ኢብራሂም ሳይቀሩ ትንቢት ተናግረዋል ማለት ነው። የመጨረሻው ነብይ እንደሚመጣ ተአደም ጀምሮ ተናግረዋል ታላላቅ ነብዮች ማለት ነው። ይሄ ሁሉ እያወቁ ግን የፈለገው ይሁን ብለው ያው በዛው በስተታቸው መቀጠልን መረጡ። ስለዚህ ለሁለት ተከፈለ ማለት ነው አቋማቸው። አንዱ እኔ ለዚህ ለዱንያ ብዬ ለልማድ ለስልጣን ለሀብት ብዬ ሐቁን ጌታ የነገረኝን ነገር አልተላለፍም የሚል ሲሆን፣ ሌላውና ብዙሃኑ ደግሞ ቢሆንም ያው እሱንማ አልቀበልም የነገሌ ዘር እስከሆነ ድረስ የሚለውን አቋም ይዞ ቀጠለ ማለት ነው። ወማ ተፈረቀ الذين ኡቱል ኪታብ ቀድሞ ኪታብ የተሰጡት ሰዎች አልተለያዩም በአቋም ኢላ ሚን ባዕድ ማ ጃአቱሙል በይና ግልጽ የሆነ የማያወላውለው ተጨባጩ መረጃ ከደረሳቸው በኋላ እንጂ። ሁሉም ነብዮች ተናግረዋል። ሙሳ በተለይ ሱብሃንአላህ በሌለተል ሚዕራጅ አግኝተዋቸው ነበረ በአካል እና ለኡመትህ ሰላም አድርስልኝ አሉና አልፈዋቸው ሲሄዱ አለቀሱ ይላል። ለምን ሲባሉ ተኔ በኋላ የተወለደ ልጅ እኔን ረግጦኝ አልፎኝ ሄደ በለጠኝ ብለው በቅናት አዘኑ። ያ ሲሆን ግን እንደነዚህኞቹ ቅናት አይደለም፣ የአክብሮት ቅናት ነው የቀኑት ማለት ነው። እና እኔ ነብይ መሆኑ ቀርቶብኝ በሱ ዘመን የሱ ተከታይ ሁኜ የሱን ጫማ ብሸከም ደስ ይለኝ ነበር ብለዋል ሙሳ። በአቡበክር ደረጃ ለመሰለ ማለት ነው። ሙሳ ከሊሙላህ እንግዲህ ይሄ ሙሳን የሚያከብር ሰው ሙሳ እኔ በሙሐመድ በእኔ እያለሁ ቢመጣልኝ የሱ ኸዳም ብሆን ደስ ይለኝ ነበር ብሎ የነገረለት ሰው ነው ማለት ነው። ስለዚህ የዚህ አይነቱ ሰው እንግዲህ እንደ እያወቁ ሲክዱ ሙሐመድን ብቻ አይደለም የካዱት፣ ሙሳን ራሱን ክደውታል ማለት ነው። ውሸታም ነህ እያሉት ነው። ታንተ የተሻለ ሰው አይመጣም እያሉ ነው። እሱ ይመጣል፣ እንዳውም ቢመጣልኝ እኔ የእሱ ከዳም ነበረ እያለ ግን እናሱ የአረብ ነብይ ነው እኛን አይመለከትም ማለታቸው የሙሳ ተከታይ ነን የሚሉት ራሱ ሙሳን እያስተባበሏቸው ነው በዚህ ጉዳይ ማለት ነው። የዒሳ ተከታይ ነን የሚሉትም ዒሳን እያስተባበሉ ነው። ለምን لا نفرق بين أحد من رسله ይላል አላህ። በነቢዮቼ ካመናችሁ ሁሉንም ነቢዮች በጥቅሉ ተቀበሉ፣ ካልሆነ አንዱን ጥላችሁ አንዱን አንጠልጥላችሁ የምታልፉ ከሆነ ይሄ እምነት አይደለም ዘረኝነት ነው ማለት ነው። እንግዲህ አንተ በጌታን እንደ ኻሊቅ ተተቀበልክ፣ የሱን ሪሳላ ተተስማማህ፣ መልእክተኛው ቢቀያየር ምን አገባህ? እቃው የመጣው ከአንድ ምንጭ ነው፣ ከአንድ ቤት ነው፣ ከአላህ። ሙሳ ለምንድን ተቀበልከውና ተከተልከው ይባል የአላህ መልእክተኛ ስለሆነ ነው። ዒሳንስ ለምን ተቀበልከው? የአላህ መልእክተኛ ስለሆነ። ሙሐመድስ የአላህ መልእክተኛ ሆኖ ለምን አስተባበልከው? የአላህን ፍቃድ አክብረህ ከሆነ እነሱን የተቀበልከው አሁንም ይሄንን መልእክተኛ ትቀበላለህ። ለምሳሌ አንድ ወዳጅ ቢኖርህ አንድ ወዳጅ ሀዲያ ይልክልሃል በየጊዜው ማለት ነው። የተለያዩ አሽከሮች አሉት፣ ከዳሞች አሉት። አንድ ቀን ሙሐመድን ይልካል፣ አንድ ቀን እድሪስን ይልካል፣ አንድ ቀን አልይን ይልካል። የመጣው ተወዳጅህ ነው ያቃ። ስለዚህ እሱ እስከላከልህ ድረስ ላንተ ለምን ላከልኝ ብሎ ይጣላል እንዴ ሰው? እቃውን እና እገሌ ናቸው የላኩልህ ሀጂ ጋሸ ናቸው ካለ አመሰግናለሁ ብሎ ነው የሚቀበለው። መልእክተኛ መቀያየሩ የሱ ስራ ነው፣ ምን አገባህ? ይሄ ከዳሙ አንድ ቀን ይላካል፣ ይሄኛው አንድ ቀን ይላካል፣ ያኛው ሌላኛው ይላካል ማለት ነው። ስለዚህ አንተ ሙሐመድን በላከልህ ጊዜ እሺ ብለህ ተቀብለህ ሙሳን በሚልህ ጊዜ አሻፈረኝ ታልክ ያ ሰው የወዳጅነት ሊቀጥል ይችላል እንዴ? እንዴት የኔን አክብሬ የላኩልህን ሀዲያዬን ትመልሳለህ ብሎ አይቀየምህም? መልእክተኛው አይ በገሌ በኩል እንጂ በገሌ ተላክ አልቀበልህም ታልክ በሱ ስራ ጣልቃ ገባ ማለት ነው። ወዳጅነት ፈረሰ ማለት ነው። ስለዚህ ይሄን እንግዲህ logic ነው፣ ማንም ሰው ሊክደው የማይችል ነገር ማለት ነው። የአላህን ነብያት ተተቀበልክ ሁሉንም መቀበል አለብህ። ለምን? የጌታዬ መልእክተኛ ነው በሚል ብቻ ጎሳው ይሁን ጥቁር ይሁን ነጭ ይሁን አረብ ይሁን አጀም ይሁን ምን አገባው? ሁሉም የአላህ ኸልቅ ነው። ሁሉም የአደም ዘር ነው። ጌታ ደግሞ በተለያየ ሀገር ለተለያዩ ህዝቦች ያው بحكمة بالغة የመረጠውን መርጧል። الله أعلم حيث يجعل رسالته፣ እቃዬን የት እንደማኖርን ያውቃለሁ፣ እናንተ እንድትጠቁሙኝ አልፈልግም ይላል አላህ Subhanahu Wa Ta'ala። የማንም ዘር ቢመርጥ የጌታ የመልእክተኛ እስከሆነ ድረስ ተቀብያለሁ ማለት ሲገባ በገሌ በኩል የመጣውን እቀበላለሁኝ በገሌ በኩል የመጣውን አልቀበልም ታልክ ለአላህ ብለህ ሳይሆን የተቀበልከውም ራሱ አልተቀበልከውም ለአላህ ብለህ ወይ ጎሳ ስለሆነ ያጎትህ ልጅ ስለሆነ የተቀበልከው ወይም ደግሞ በቋንቋ በምድረ መልካ በተለያየ መልክ አላቃ ስላለህ ወዳጅህ የግል ወዳጅ ስለሆነ ነው እንጂ የአላህ ነብይ ስለሆነ አይደለም። የአላህ ነብይማ ከሆነ ይሄም ነብይ ነው ይሄም ነብይ ነው፣ ምኑ ነው የሚለየው ማለት ነው። ስለዚህ በዚህ መልክ እንግዲህ ሰዎች ለምን እንደካዱ ለምን እንዳስተባበሉ እየተቻቸው ነው። እዚህ ላይ የሚነሳው ጥያቄ ኡቱል ኪታብ ለምን ይላቸዋል? ኪታብ የተሰጡት ማለት ማዕረግ ነው። ቅዱሳን መጽሐፍ የተሰጡ ህዝቦች ይልና እንደገና ይወርፋቸዋል። ይህ ዘሙን ቢማ ይሽቢሁል መድሃ ይባላል እና ውዳሴ በመሰለ ቃል ማንቋሸሽ ማለት ነው። አንተ ለምሳሌ አባትህ ታዋቂ ትልቅ ዓሊም ተቅይ ደግ ሰው የሀገር አባት የሚባል አባት አለህ። አባትህ ህልፈት በኋላ አንተ ዱርዬ ሆነህ ከመጣህ አንተ የገሌ ልጅ ነህ አሁን ይልሃል። የሸህ ገሌ ልጅ ነህ፣ የሀጂ ገሌ ልጅ ነህ አሁን አይካድ መችስ ልጁ መሆኑ አይካድም ማለት ምን ማለት ነው? እና ያው እንግዲህ እበት ትል ይወልዳል እንደሚባለው ማለት ነው። እና እናንተ የአህለል ኪታብ ተብዬዎች ማለት ነው ስም ብቻ የሆናችሁ ከንቶዎች የኪታብ ባለቤት እንደመሆናችሁ ከናንተ የሚጠበቀው ትልቅ ነገር ነበር፣ ቁም ነገር ነበር። እናንተ ግን የኪታብ ባለቤቶች ሁናችሁ ሲያበቃ ተሙሽሪኮቹ የማትሻሉ የዘቀጣችሁ እያላቸው ነው በእጃዙር ማለት ነው። እና አህለል ኪታብ መባሉ ኪታቡን ስራ ላይ የማያውለው ተሆነ ስድብ ይሆናል ማለት ነው። እኛም አሁኑ እዛው ልንገባ እንችላለን። የቁርአን ሰው ነን ብለን ሲያበቃ፣ ሙስሊም ነን ብለን ሲያበቃ በቁርአን ተቃራኒ ከሆን አህለል ኪታብ ነህ፣ ስምህ አህለል ኪታብ ነህ፣ ግን ተግባርህ ضد الكتاب ነህ ማለት ነው። ይሄ ከሆነ ምንም ትርጉም የለውም እና ትችት ነው፣ እያሳጣቸው ነው ማለት ነው። የኪታብ ሰው ነው ከተባለ ولا تكونوا أول كافر به ይላል። እናንተም እንደ ማህይሞቹ ምንም እንደማያውቁት ሙሽሪኩል አረብ ቢክዱት ቢያስተባብሉት بعض العذر አላቸው አያውቁምና ማህይሞች ስለሆኑ። እናንተ ግን አውቃችሁ እንዴት የመጀመሪያ ከሃዲ ትሆናላችሁ አለ አላህ። ያላወቀ ሰው ባለማወቁ ሊሳሳት ይችላል መስሎት። የሚያቅ ሰው ግን ከእስከ ታሪኩን የሚያቅ ሰው እንዴት አድርጎ ይክዳል ተብሎ ይጠበቃል በማለት እያሳጣቸው ነው ማለት ነው። ስለዚህ አብዱላህ ብኑ ሰላም ረዲየላሁ አንሁ በመዲና ሀገር ሐብረል ኡማ ይባሉ ነበር። በይሁዳ ዲን ጳጳስ ደረጃ ላይ ነበሩ። በጳጳስ ደረጃ ማለት አምልኮት የሚሰጡት የሚያጎበድዱለት የሚሰግዱለት ማለት ነው። በዛ ሁኔታ ላይ እያሉ ስለ ነብዩ ትንቢት ጠንቅቀው ያውቁ ነበረ። ተውራት በጣም የገባቸው ነበሩ። ስለዚህ ተማሪዎች ነበሯቸው። ሲያስተምሩ ስለ ነብዩ ትንቢት ሲመጣ በደንብ አስምረው ያስተምሩ ነበረ። የመጨረሻው ነብይ ይመጣል ይባላል፣ ምናልባትም በዚህ ዘመን ሊደርስ ይችላል፣ አላህ ለዛ ቢያበቃን እያሉ ይመኙ ነበረ። ከዛ ተማሪዎቻቸውን ያ የመጨረሻው ነብይ ከመጣ እውነት እድላችን ሆኖ እናንተ ምን ትላላችሁ ትቀበላላችሁ ይሏቸዋል። ያው ተማሪ እንግዲህ ሰው ስሜታዊ ነውና ወጣት እንደ እርሰዎት አሉ እንተኛ ከእርሰዎ ፍቃድ አንወጣም ይላሉ። እንቀበላለን። እርግጠኛ ናችሁ? አዎን። እኔማ ለዛ ያብቃኝ እንጂ በቃ አይኔን አላሽም ይሉ ነበረ ማለት ነው። ስለዚህ እንደተመኙትም መጡላቸው፣ ደረሱ ማለት ነው። ሲያዋቸው ገና ምንድነው ያሉት? ገና ሳያናግሯቸው በርቀት እንደዚህ ሲያዋቸው ፊት ለፊት ቁባ ላይ እንደደረሱ إن هذا الوجه ليس بوجه كذاب አሉ። እኔ የሰው መጽሐፍ ብቻ አይደለም የማነበው የሰውን ግንባር አነባለሁ አሉ። ውሸታምን በግንባሩ አውቀዋለሁ። ይሄ ግንባር የውሸታም ግንባር አይደለም አሉ። ሱብሃንአላህ፣ አላህ ሂዳያ ሲሰጥ እና هل يستوي الذين يعلمون والذين لا يعلمون እንዳሉት ገና አንድ ቃል ሳይናገሩ በግንባራቸውን በማየት ብቻ አወቁ። በደንብ ትንቢዩን ስላወቁት ማለት ነው። ከዛ በኋላ እንደተመኙትም ነገ ዛሬ አላሉም። የመጀመሪያ አማኝ ሆኑ በመዲና። የመጀመሪያው ታላቅ ሰው ጳጳስ በመዲና የመጀመሪያው የነብዩ ተቀባይ ሆነ ማለት ነው። ያኔ ምን አደረጉ? ሁለቱ ተማሪዎቻቸው የወንድሞቻቸው ልጆች ነበሩ። እሳቸውን ይተካሉ የሚባሉ ከፍተኛ ደረጃ የደረሱ ማለት ነው። አንደኛው በቃሉ ጸንቶ ልክ እኔ ሸኼ ጋራ ገባሁ ብሎ እሳቸው ጋራ መጥቶ አመነ። ሌላው ወንድሙ አይ እናንተማ ከሄዳችሁ ቦታው ባዶ ሆነልኝ ሰፋኝ ብሎ ቁጭ ሲደነፋ የነበረው ትናንት ማለት ነው። ሌሎቹ ደረሶችም እሱን ተከትለው አንተ ተቀረህማ በቃኛ ስልጣኑን ተከፋፍለን ክብሩን እኛ እንወስደዋለን ብለው ቁጭ አሉ ማለት ነው። ስለዚህ ቢያንስ አንድ ስድስት ተማሪዎች ተከተሏቸውና አመኑ። አላህ Subhanahu Wa Ta'ala ይህን እድል ሰጣቸው፣ በጀነት ተበሰሩ በግልጽ በነብዩ አንደበት ማለት ነው። ስለዚህ እንግዲህ ያንን በዛ ደረጃ ያለው ሰውዬ ሲቀበል ሰዎች ሌሎቹ ሰዎች ተሳቸው ተሽለው ነው ወደ ኋላ የሚቀሩት። ግን ሐሰድ ምን ዐንደ አንፉሲሂም ምቀኝነት አለባቸው። እንዴት እኛ ትናንትና የሰው ቁንጮ ተብለን የታላቆች ታላቅ ጳጳሶች ቅዱሳን ንጹሃን ተብለን መሬት እየተሳመልን ከርሞ ዛሬ እንደገና ይሄ ስሙን የማያነብ ሰው እየመጥቶ የሱ ተማሪ እንሆናለን አሉ ጎበዞቹ ማለት ነው። ትዕቢት፣ ምቀኝነት የሰው ልጅ ጠር ነው። ይሄ ሁልጊዜ ሰው አልበለጥም ማለት የሰው ልጆችን አደጋ ላይ የሚጥለው እሱ ነው። አላህ ነው ሰውን የሚያበልጠው። አንድ ነገር ተስርህ መጥቶ የሚበልጥ ከሆነ ሀቅ እስከያዘ ድረስ መቀበል ሲገባህ እንዴት እሱ ይበልጠኛል ምላ ተካራ ውስጥ ከገባህ ጥፋት ነው የሚጠብቅህ ማለት ነው። ስለዚህ ቀጥሎ ምን አለ? ወማ ኡሚሩ የዛሬዎቹ መሆኑ የትላንቶቹ በአጠቃላይ የሰው ልጆች እኮ አልታዘዙም አለ አላህ Subhanahu Wa Ta'ala። ያው ይሁዲ የሚባል ነሷራ የሚባል መጁስ የሚባል ሌላውም ሌላውም ሙሽሪኩ የሚባል በማንኛውም ጊዜ በየትኛውም ሀገር እኔ የሰው ልጆችን አላዘዝኳቸውም አለ በአንድ ቁም ነገር እንጂ ኢላ ሊያዕቡዱላህ አላህ አልዋሂዱል አሐድ አላህን በአንድነት በብቸኝነት እንዲያመልኩና እንዲገዙ እንጂ በሌላ ያዘዝኩት ማንም ነብይ የለም ይላል። ስለዚህ አላህ Subhanahu Wa Ta'ala ይሄ መብደኡ ዋናው መሰረቱ አንድ መሆኑን ደግሞ ነገራቸው። መሰረቱ ቢለያይ ኑሮ መለያየት የሚጠበቅ ነገር ነው። ሁሉም ነብይ ሲመጣ ምንድነው መርሁ? ላኢላሃ ኢለላህ ነው። ተዝም ውጭ ምንም የለም። ከአላህ በስተቀር አምላክ የለም ነው። ተአደም እስከ በመሐመድ ድረስ ያሉ ነብዮች ወደ 360 በላይ ናቸው ይባላል ሩሱሎቹ ብቻ። እነዛ ሁሉ አንድ ቀን ተላኢላሃ ኢለላህ ውጭ ሌላ መርህ ይዞ አልመጡም ማለት ነው። እና ሁሉም ላኢላሃ ኢለላህ ከሆነ ይዘው የመጡት ታዲያ ምንድነው ልዩነቱ ነው? የማታውቀው ነገር እንግዲህ ያ ነገር እንኳን ቢሆን ኑሮ ምናልባት ትንሽ ያለመዱት ነገር ግር ያሰኛል። እና የሚለወጠው ሁለተኛው ርዕስ ብቻ ነው። እና ኑህ ሲመጣ ላኢላሃ ኢለላህ ኑህ ረሱሉላህ ተብሎ ነው የመጣው ማለት ነው። ላኢላሃ ኢለላህ ያችው ናት፣ አደም የመጣችው ናት ማለት ነው። እና ኢብራሂም ሲመጣ ላኢላሃ ኢለላህ ኢብራሂም ረሱሉላህ፣ ሙሳ ሲመጣ ላኢላሃ ኢለላህ ሙሳ ረሱሉላህ፣ ዒሳ ሲመጣ እያለ ነው የመጣው። ስለዚህ ከአላህ በስተቀር አምላክ የለም የሚለውን መርህ ነው ይዘው የመጡት። ምንድነው ልዩነቱ ይላል አላህ Subhanahu Wa Ta'ala። እና ለኩልን ጀዐልና ሚንኩም ሽርዓተ ወሚንሃጃ ይላል። የዕለት ተዕለት መመሪያ ሊለያይ ይችላል። መሰረተ ሐሳቡ ግን ላኢላሃ ኢለላህ የነብዮች መርህ የጋራ መርሃቸው ነው። አልአንቢያኡ አብናኡ አላቲን ዲኑሁም ዋሂድ ይላል። አንድ ነው ዲናቸው መሰረታቸው። ከዛ በኋላ የጣውንቶች ልጅ ይመስላሉ ይላል። የጣውንት ልጅ አንድ ሰው አንድ ባለጸጋ ብዙ ሚስቶች ሊያገባ ይችላል። ከተለያዩ ሴቶች ልጆች ሊወልደው ይችላል። እነዛ ልጆች ሁሉ ስማቸው ምንድነው የሚሆነው? አልይም ቢሆን አሊ ሙሐመድ፣ ዑመር ሙሐመድ፣ ሐሰን ሙሐመድ እያለ አባቱን ነው የሚጠራው። እናቱ ትጠራለች። እንደዛ ነው አሉ። እና ሁሉም ላኢላሃ ኢለላህ ከሆነ ምንጫቸው የሁሉም መርጃ ላኢላሃ ኢለላህ ነው። ከዛ በኋላ ሶላት አለ። ለምሳሌ ሶላት ሁሉም ነብይ ላይ አለ። ቁጥሩ ሊለያይ ይችላል፣ ጊዜው ሊለያይ ይችላል። ግን ሶላት መስገድ አለ። لا دين إلا بدون صلاة لا خير في دين ليس فيه صلاة ይላል ማለት ነው። የነብዮች ዲን ስግደት አለ ሁሉም ላይ ማለት ነው። ጾምም አለ፣ ዘካትም አለ። እነዚህ ነገሮች ግን በመጠናቸው፣ በወቅታቸው፣ በይዘታቸው ሊለያዩ ይችላሉ። ዋናው ምንጩ ግን ላኢላሃ ኢለላህ ሁሉ ጊዜ አይቀየርም ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱላህ አላህን በዒባዳ እንደ ብቸኛ አድርገው እንዲገዙ እንጂ በሌላ ነገር አልታዘዙም። ታዲያ ምን አዲስ ነገር መጣና ነው የሚፈራቀቁት ይላል። ሙኽሊሲነ ለሁ ዲን እና አላህን ሲገዙ ደግሞ ለሱ ፍጹም አድርገው ዲናቸውን ምንም ማንንም ነገር ሳይቀላቅሉ ማለት ነው። አላህ Subhanahu Wa Ta'ala ስትገዛ በተቆራረሰ መልኩ አይደለም ማለት ነው። ሙሉ በሙሉ ጌታ ያዘዘህን ነገር በመስራት፣ የከለከለህን በመከልከል፣ የመከረህን በመቀበል ለአላህ ፍጹም ታዛዥና ታማኝ አገልጋይ መሆን አለብህ ማለት ነው። በዚህ ነው ሁሉም ነብይ የታዘዘው ማለት ነው። ከዚህ ውጭ ምንም ነገር የታዘዘ ነገር የለም። ይሄ ከሆነ ታዲያ አስተማሪ ቢቀያየር ምንድነው ለውጡ? ያም መጥቶ አላህን ብቸኛ አድርገህ አምልክ ነው የሚለው፣ ይሄም መጥቶ ጌታን ብቻውን አድርገህ አምልክ ነው የሚለው። በዚህ እንጂ ተዚህ ውጭ ያዘዝኩት የለም። ሁለት ጌታ አለህ፣ ሶስት ጌታ አለህ ብሎ የሰበከ ነብይ የለም በአለም ላይ ማለት ነው። እና እንግዲህ ሎጂኩ የሚያሳየው ከአንድ ምንጭ የመጣ ነውና መልእክተኛው ቢቀያየርም አንድ መልእክት እስከሆነ ድረስ ሁሉንም ነብይ መቀበል ነበረ የሚጠበቀው ተአህለል ኪታቦች ማለት ነው። አለመታደል ሆነና ግን አንዳንዶቹ ሁሉንም አንቀበልም ያሉ አሉ በአንድ ፊቱ፣ ሌሎቹ ደግሞ ከፊሉን ተቀብለው ከፊሉን የካዱ ያስተባበሉ አሉ ማለት ነው። እና ይህ ነው የኔ ትእዛዝ ግን ከዚህ ውጭ አይደለም ይላል ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁል ዒባዳ ማለት ነው። ለሁዲን ማለት ለሁል ዒባዳ፣ ዒባዳን ለሱ ፍጹም ያጠሩ ነው እንዲገዙ ነው። እና በሐዲስ ቁድስ እንደሚለው መን አበደ ሊላህ ወአሽረከ ፊ ገይሪ ተረክ አና አግነ ሹረካይ ሚነ ሽርክ፣ ተተጋሪዎች ሁሉ ተጋርሎ እኔ የጠራሁኝና የጸዳሁኝ ነኝ። እና መን አበደ አላህ ወአሽረከ ፊ ገይሪ ተረክቱሁ ወሽርከህ፣ እኔን እገዛለሁ ብሎ ሲገዛ በዛ በአምልኮት ተግባሩ ሌላ ነገር ትንሽ እንኳን ቅንጣት ከጨመረ የጋራ ኢባዳ አልፈልግም፣ የቅርምት አልፈልግም።
የእኔ ብቻ አገልጋይ እንድትሆን ነው የምፈልገውና ሽርክህንም አንተንም አሽቀንጥሬ ጥልሃለሁ ይላል አላህ Subhanahu Wa Ta'ala። እና ለምሳሌ 99% ከምታረገው ዒባዳ 99ኙን ለአላህ ነው የምታረገው። አንዷን ለሌላ ለአብዶዬ ወይ ለሸህዬ ታረካት ያ 99ኙ በሙሉ ይበክታል ማለት ነው። የጋራ የተተቀላቀለበት ነው። ምክንያቱም መርዝ የተጨመረበት ውሃ ነው የሚሆነው። አንድ በርሜል ውሃ አለ፣ ንጹህ ውሃ። አንድ ሰው አይንህ እያየ አምጥቶ አንድ ጠብታ መርዝ ሲያስቀምጥበት ያን ውሃ ትጠጣለህ? አትጠጣውም። ምናልባት አንድ ጠብታ ውሃ የበርሜሉን ውሃ ላይመርዘው ይችላል፣ ትንሽ ነውና። ግን አይንህ እያየ የፈለገው ብታንስም ያቺ መርዝ ያረፈባትን ውሃ አትጠቀምባትም ማለት ነው። እና ሽርክ እንደዛ ነው። ብዙ ሰዎች ችግር የለውም ይመስላቸዋል ማለት ነው። በተለይ የሶላቱን ተሰገደ ጾሙን ከጾመ ከዚህ ወጣ ሲል ደግሞ ሌላውን ቢያደርግ የማይጎዳው ይመስለዋል ማለት ነው። አይደለም። ሽርክ ከተጨመረበት ዒባዳ በሙሉ ከንቱ ነው የሚሆነው። ንጹህ መሆን አለበት፣ ጥራቱ እንጂ ብዛቱ ላይ አይደለም ማለት ነው። አንድ ሰው ንጹህ የሆነች ዒባዳ ዛሬ አድርጎ ዛሬ ሰልሞ አሁን እሻን ሰግዶ ጠዋት ቢሞት ወይም ሌሊት ቢሞት ያችን ሶላት ተተቀበለው በኢኽላስ ጀነት ሊገባ ይችላል ማለት ነው። ሌላው ደግሞ 80 ዓመት ሲሰግድ ኑሮ 80 ዓመት ደግሞ ሌላ ሽርክ አለው በጎን የሚያስተናግደው። ያ ከሆነ ከንቱ ነው የሚወጣው ማለት ነው። ስለዚህ وما أمروا إلا ليعبدوا الله አላህን እንዲገዙ مخلصين ለሱ አምልኳቸውን ፍጹም አድርገው له الدين ዒባዳቸውን حنفاء تأكيد ነው ይሄ። مخلصين ካለ ባይልም ለሱ ብቻ የሚለው ነው። ግን ለተእኪድ ለማረጋገጥ حنفاء ይላል። مائلين إلى الدين الحق ወደ ትክክለኛው ዲን የወገኑ ሆነው ተሽርክ ወጥተው በቀጥታ ጥቅልል ብለው ተውሂድ ክልል ገብተው ከሆነ ነው ይላል ማለት ነው። ከዛ በኋላ ሌሎቹ ዒባዳዎች ይመጣሉ። ويقيموا الصلاة ሶላትን ጊዜውን አክብረው ስርዓቱን አሟልተው አዘውትረው የሚሰግዱ እንዲሆኑ ነው የታዘዙት ይላል። መጀመሪያ እንግዲህ ተሁሉም በፊት ማን ይቀድማል? إخلاص العبادة ተውሂድ በአጠቃላይ ተሁሉ በፊት ነው። ተውሂድ የሌለው ሰው ቢሰግድ ከንቱ ነው ልፋቱ ማለት ነው። እሱን ታረጋገጠ በኋላ ግን የዒባዳዎች ዋና በአካል የሚፈጸም ዒባዳ የመጀመሪያው ቀጥሎ ሶላት ነው። ምክንያቱም ሶላት ስትሰግድ መላው ሰውነት ይሳተፋል። ተግር ጥፍር እስከ ራስ ጠጉር ያለው ለጌታ እየተናነሰ ነው ያለው ማለት ነው። ያን ሶላት ፈርድም ይሁን ሱና ለአላህ ብለህ ለይስሙልኝ ለይውልኝ ብለህ ሳይሆን በኢኽላስ መስገድ ይጠበቅብሃል። ጊዜውን አክብረህ إن الصلاة كانت على المؤمنين كتابا موقوتا እንዳለው ማለት ነው። ስርዓቱን ቅድመ ሁኔታውን አሟልታ شروط الصلاة የሚባሉትን ወደ 9 የሚሆኑ መሰረታዊ የሆኑ ቅድመ ሁኔታዎች አሉ። ከነዛ አንዷ ከጎደለች ሶላቱ ብትሰግደውም እንዳልሰገድከው ይሆናል ማለት ነው። ቀጥሎ ተገባ በኋላ أركان الصلاة የሚባሉ አሉ፣ ወደ 14 የሚሆኑ ማለት ነው። እነዛን ማሟላት ይኖርብሃል። ከዛ በላይ ደግሞ ኹሹዕ የሚባል ነገር አለ። قد أفلح المؤمنون الذين هم في صلاتهم خاشعون እንዳለው ማለት ነው። ከዛ በኋላ ደግሞ መዘውተር አለበት። واعبد ربك حتى يأتيك اليقين ነው። የአንድ ሰሞን ሰጋጅ መሆን የለብህም። ጁሙአ ብቻ የሚሰግዱ አሉ፣ ረመዷን ብቻ የሚሰግዱ አሉ፣ በአመት አንድ ወር ማለት ነው። ከዛ በኋላ ለራሳቸው ፈትዋ ይሰጣሉ። ችግር የለውም አመት በረመዷን من قام رمضان غفر له ما تقدم ብሏል ይላል ማለት ነው። ራሱን ሊያታልል ማን አለህ? አላህ واعبد ربك حتى يأتيك اليقين ነው ያለው። ሞት መጥተህ እስከምትገላገል ድረስ እድሜ ሙሉህ አንተ እኔን መገዛት አለብህ ነው እንጂ ያለው የአርብ ቀን ብቻ፣ የረመዷን ብቻ፣ የዒድ ቀን ብቻ የሚባል ዒባዳ ዒባዳ ሊሆን አይችልም። ያንን ካደረክ ምናልባት ወይ ጊዜውን ወይ ቦታውን ነው የምታመልከው ያለኸው ማለት ነው። ረመዷን ጌታ የሸዋልም ጌታ ነው። የዙልቂዕዳም የዙልሕጃም ጌታ ነው። የጁሙአ ጌታ የቅዳሜም ጌታ ነው። በሁሉም ቀናቶች ተገዙ ነው ያለው እንጂ በገሌ ቀን ተገዛ በገሌ ችግር የለም የሚባል ነገር የለም ማለት ነው። ስለዚህ እነዚህ ሶላትህን ስርዓቱን ጠብቀህና አሟልተህ አዘውትረህ መስገድ ይኖርብሃል ማለት ነው። ወዩእቱ ዘካት፣ ይሄ ደግሞ ኢኮኖሚያዊ ዒባዳ ነው። ሰዎች ሶላት ከሰገዱ ብዙ ሀብታሞች ዘካ የሚባለውን ነገር አያውቁትም። በሚሊዮን የሚቆጠር ገንዘብ እያግበሰበሱ ለሚስኪን አንድ ነገር ፍርፋሪ መወርወር የሚከብዳቸው አሉ ማለት ነው። ዘካ ቀሪነቱ ሶላት፣ የሶላት መንትያ ናት። ሶላት አቡበክር እንዳሉት رضي الله عنه إنها لقرينتها في كتاب الله፣ እና አላህ يقيموا الصلاة ካለ ويؤتوا الزكاة ነው ቀጥሎ። الذين يؤمنون بالغيب ትሎ ويقيموا الصلاة ነው። الذين يقيمون الصلاة ويؤتون الزكاة 80 በላይ በቁርአን ውስጥ የተዘከሩት ሁለቱ ነገሮች ማለት ነው። ስለዚህ አንዷን ጥለህ አንዷን አንጠልጥለህ ሶላት እሰግዳለሁ ዘካ አልከፍልም ታልክ ዋጋ የለውም ማለት ነው። ዘካውንም አላህ አስወጅቦብህ ከሆነ አቅም ካለህ በሚገባ አስበህ መስጠት አለብህ። ለሚገባቸው ደግሞ አንዳንዶቹ ደግሞ ዘካውን ለይስሙላ ያወጣሉ፣ የዘመድ የወዳጅ ማውጫ ያረጉታል። ላልቸገረው ሁሉ ይሰጣሉ። ሰው በጎዳና ላይ የሚበላው አጥቶ እየሞተ ማለት ነው። እና وذلك دين القيمة وذلك هذه المذكورات الأساسيات የቀጥተኛው ሃይማኖት ዋና መርሆች መነሻዎች እነዚህ ሶስት ናቸው አለ አላህ Subhanahu Wa Ta'ala። መጀመሪያ إخلاص العبادة ተውሂድን ማስተካከል የመጀመሪያውና ዋነኛው ወሳኙ ነው። ቀጥሎ ሶላት፣ ስርዓቱን የጠበቀ ሶላት። ቀጥሎ ዘካት። ተአርካን الإسلام ራሱ ሶስቱን መረጣቸው እዚህ ቦታ ላይ ማለት ነው። እነዚህ አሳስ ናቸው። ከዛ ቀጥሎ ያሉት ደግሞ እነዚህ ተከታዮች ናቸው። እነ ጾሙ ረመዳን ይመጣሉ እና ሐጅ ይመጣሉ። እና እያንዳንዱ ደረጃው ይበላለጣል ማለት ነው። ለምሳሌ ተውሂድ ሳይስተካከል ሌሎቹን أركان الإسلام አምስቱን እንኳን 100% ብትሰራ ዜሮ ነው የምትወጣው ማለት ነው። ግን ሶላትን እየሰገድክ ደግሞ ሌላውን እንደገና ተተውከው አሁንም ሶላቱ ምናልባት ተቀባይነት ሊኖረው ይችላል፣ ግን ብቻውን በቂ አይደለም ማለት ነው። እና እነዚህ ነገሮች ሶስቱን አንኳሮች አወጣና እንደ ምሳሌ ናሙና وذلك المذكور هذه المذكورات الأساسيات እነዚህ ሶስት ነጥቦች دين الملة القيمة የቀጥተኛው ሃይማኖት ዋነኛ መርህ ናቸው፣ አስኳሎቹ እነዚህ ናቸው ይላል ማለት ነው። እነዚህን ያላሟላ ሰው ሙስሊም ለማለት አያስደፍርም ማለት ነው። ታዲያ ይህን ካለ በኋላ إن الذين كفروا ይላል። እነዛ የካዱት ሰዎች መጀመሪያውኑ እስላምን ያልተቀበሉት ወይም ደግሞ ተቀብለናል ብለው ተወገብ በላይ ተወገብ በታች እያሉ እየገነጣጠሉ የሚሄዱት እነዚህ አይነት ከሃዲዎች من أهل الكتاب ተቀድሞ መጽሐፍ ባለቤቶችም ይሆኑ والمشركين ወይም ደግሞ ጣዖታውያን ሰው ሰራሽ ወፋራሽ አምላኮችን የሚከተሉም ቢሆኑ ሁሉም እጣ ፈንታቸው ምንድነው? በዛ አቋማቸው እስከ ሞቱ ድረስ في نار جهنم فتوى من الله العلي الأعلى የጀሃነም ሲሳይ ናቸው። እነዚህ እስላምን ያልተቀበሉና ያልሰገዱ ዘካትን ያልከፈሉ ሰዎች ማንም ይሁን ማን ሀገሩ ጀሃነም ነው አለ አላህ Subhanahu Wa Ta'ala። خالدين فيها ጀሃነም ሲገቡ ደግሞ ለአንድ ሰሞን ወይም ለተወሰኑ አመታት ማለት እንዳይመስላችሁ በጀሃነም ውስጥ أبد الآبدين ዘላለም ይኖራሉ። أولئك هم شر البرية እነዚህ ሰዎች አላህ ከፈጠራቸው ፍጥረታት ሁሉ የባሱ የተረገሙ መናጢዎች ናቸው ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ የአላህ ፈትዋ ነው፣ አለቀ። لا معقب لحكمه ማንም ሊሽረው ሊቀይረው የማይችል ውሳኔ ማለት ነው። ስለዚህ በአሁኑ ጊዜ አላዋቂዎች ምን አለ ሁሉም እንደ እምነቱ ይላል ማለት ነው። ሁሉም እንደ እምነቱ በሰይጣንም የሚያምነው በድንጋይም የሚያምነው በእንጨትም የሚያምነው እምነት ከሆነ እምነቱ ነው፣ የፈለገውን እምነት ይከተል፣ በእምነቱ ሊድን ይችላል ይልሃል። አላህን እያስተባበለ ነው። አላህ ቀራር አውጥቷል እዚህ ላይ ማለት ነው። ቁልጭ ባለ ቋንቋ إن الذين كفروا እነዛ የካዱት من أهل الكتاب የቀድሞ መጽሐፍ ባለቤቶች ከሚባሉት ይሁዳዎቹ፣ ነሷራዎቹ ስማቸው እንኳን የነ ሙሳ ተከታይ የነ ኢሳ ተከታይ ነን ቢሉ እንኳን በአንድ ነብይ ተካዱ ወይም በአንድ ኪታብ ተካዱ። ምን በአንድ ኪታብ በአንድ ነብይ በአንድ አያት በአንድ አንቀጽ ሶላት አያስፈልግም ቢል ሙስሊም ነኝ እያለ ዘካት አያስፈልግም ቢል አገሩ ጀሃነም ነው አለ። ሙሽሪኩል ጋራ والمشركين አለ። እነዛ ከአላህ ሌላ ያለ የተለያዩ ነገሮችን የሚያመልኩትም ጭምር ሁሉም ተጠቃለው في نار جهنم በጀሃነም እሳት ውስጥ ይቆሰቆሳሉ ይላል ማለት ነው። በጀሃነም እሳት ውስጥ መግባቱ ብቻ ቢሆን የተወሰነ እንዳው ጊዜ ተቀጥተው የሚወጡ ቢሆን እንኳን ብሻው ነበረ። خالدين አለ ዘውታሪ ሆነው ነው የሚገቡት مقدرين الخلود እና ላይወጡ ለመጨረሻ ጊዜ ይገባሉ ይላል ማለት ነው። ከዚያም በኋላ ደግሞ ምን ያህል የረገማቸው መሆኑን ሲገልጥ أولئك هم شر البرية شر الخليقة ሱብሃንአላህ አላህ ከፈጠረው ፍጥረታት ሁሉ የመጨረሻ መጥፎዎች ከንቱዎች ናቸው አለ አላህ።
አላህ ስንት ፍጡር ነው የፈጠረው በምድር ላይ፣ በየብስ ላይ፣ በባህር ላይ የፈጠረው የፍጥረታት ተቆጥሮ አይተረ ተትንሿ ትል ተትንሿ ጢጯን ጀምሮ ስንት ነፍሳትና ህዋሳቶች አሉ። ከዛ ሁሉ የጠፉ የከፉ የተረገሙ ናቸው ይላል። እኔ እነዚህ ክህደት የተከተሉ ሰዎች ከውሻም የባሰ ነው ማለት ነው። ከኺንዚርም የበለጠ የወረደ ታህያም በታች ነው እያለ ነው። إن هم إلا كالأنعام بل هم أضل ይልሃል ማለት ነው። ሌላ ቦታ ላይ ከሃዲዎች ወደዳችሁም ጠላችሁም እንደ እንስሳ ናቸው፣ ተንሰሳ በላይ አይደለም ደረጃቸው ካለ በኋላ ኧረ እንስሳማ ይበዛባቸዋል፣ بل هم أضل ይልሃል። ከዛ የበለጠ የተሳሳቱ ናቸው። ለምን? እንስሳ ምን ወንጀል አለበት? እንስሳ አድርጎ ፈጠረው ለኛ መጠቀሚያ ብሎ ነው የፈጠረው። خلق لكم ما في الأرض جميعا። ወዚፋው ፍየሉ፣ በጉ፣ በሬው ወዚፋው በጉልበቱ ወይም በስጋው ሰውን እንዲያገለግል ብሎ ነው አላህ የፈጠረው። ያችን ተተወጣ አይጠየቅም፣ ነገ ምንም የለበትም ማለት ነው። ሰው ግን ክቡር ነው። ولقد كرمنا بني آدم፣ የአደምን ልጅ አክብረነዋል። ለፈጠረህ ጌታ እንጂ ለማንም ዝቅ እንዳትል ለማንም እንዳታመልክ ብየው እንደገና እምቢ የለም እንዳውም ታንተ ሌላ ያለውን ታላመለኩ ሙቼ እገኛለሁኝ ካለ ኻኢን ነው ይሄ ማለት ነው። ስለዚህ شر البرية አለ፣ شر الخليقة ተፈጠርኳቸው ፍጡሮች ሁሉ የመለጠ መናጢ ይሄ ነው ይላል። ይህን ስንቱ ነው የሰማው? ስንቱ ነው ያወቀው? ዱብዳ ነው የሚሆንበት ቢሰማ። ስልጡን ነኝ ያለው ዓለምን የሚያተራምሰው ስንቱ ሀብታም ነኝ ያለው ባለስልጣን ነኝ ያለው ተኔ በላይ ላሳር ነው የሚለው እንደነ ትራምፕ ማለት ነው። ግን شر البرية ነህ አለ አላህ። ፈትዋ من الله ተፈጠርኩት ሁሉ ፍጡር እርኩስ የመጨረሻ አንተ ነህ እያለ ነው። እንደ አይነቶቹን ሰዎች አንዳንድ አላዋቂዎች ሁሉም የመረጠውን እምነት ይዞ ቢሄድ ሁሉም በእምነቱ ሊጸድቅ ይችላል የሚሉ አሉ። ታላህ የበለጠ እኛ እናውቃለን እንደማለት ነው። ይሄ በጣም ተጠንቀቁ። ሃይማኖት እኩል ምናምን የሚባለው ነገር ይሄ ያው የመሸዋወጃ ቃል ነው። አላህ Subhanahu Wa Ta'ala إن الدين عند الله الإسلام፣ ሃይማኖት ከተባለ እስላም ብቻ ነው አላህ ዘንድ። አላህ ዘንድ አንተ ዘንድ ራስህን የምታሞኝበት ሃይማኖት ተጠፈጠፍክ ጠፍጥፍ የራስህ ጉዳይ። እኔ ባለቤቱ ዘንድ ግን አንድ ብቻ ነው የምቀበለው፣ እስላምን ብቻ ነው። ይሄም ብሎ ዝም አላለም። ومن يبتغ غير الإسلام دينا፣ ከኢስላም ባሻገር ሌላ ሃይማኖት ያዋጣኛል ብሎ የሚሞክር ካለ فلن يقبل منه፣ እኔ ዘንዳ ተቀባይነት የለውም። وهو في الآخرة من الخاسرين፣ እሱ በመጨረሻው ሀገር ተከሳሪዎች ነን። ፈትዋ ሙአከዳ ሱብሃንአላህ። ይህንን እወቁት ቁርጡን። ከዛ በኋላስ ምርጫው የራስህ ነው። فمن شاء فليؤمن ومن شاء فليكفر። ቢሆንም ግድ የለም እኔ ጀሃነም ብገባም ኩፍር ይሻለኛል ካልክ መንገዱን ጨርቅ ያርግልህ፣ ወደ ጀሃነም ነው የሚሆነው ማለት ነው። ስለዚህ ከኢስላም ውጭ ያለ ነገር ኢስላም ማለት በመሰረቱ ያው ነብያት ያመጡት እምነት ሁሉን ያካትታል። ግን ሳይበርዝ ሳይከለስ በእንቆው እንደመጣ ከሆነ በሙሳም ጊዜ እስላም ነው ዲኑ፣ በዒሳም ጊዜ እነሱ ያመጡት የሰው እጅ ያልገባበት እስላም ነው። የኑህም ጊዜ የኢብራሂምም ጊዜ እስላም ነው። በነብዮች የመጣው እንቆውን እምነት ከሆነ በማንኛውም ጊዜ ኑር ሙስሊም ነህ አንተ ማለት ነው። ከዛ ውጭ ግን ተተበረዘ ተከለሰ በኋላ በሰው ሃይማኖት ትናንትና እንዲህ ነበር በሚል ብቻ ያው ራስህን የምታታልል ከሆነ ምርጫው የራስህ ነው። እኔ ከእስላም በስተቀር ያለን ነገር አልቀበልም፣ በዚህ ነገር ላይ የገቡ ሰዎች ኪሳራ ውስጥ ናቸው ብሎ አላህ ቁርጡን ተናገረ ማለት ነው። ፊ ናሪ ጀሃነም፣ በጀሃነም እሳት ውስጥ ናቸው። ኡላኢከ ሁም ሸሩል በርያ፣ እነዚያ አላህ ከፈጠራቸው ፍጡራን ሁሉ የከፉ መናጤዎች ናቸው ይላል። ሰሃቦች እኛ ሀገር በመጡ ጊዜ በሂጅራ በነጃሺ ጊዜ ረሂመሁላህ ያው እነ ኡሙ ሰለማ የሚያወሩት ሐዲስ አለ ፊ ሶሒህ ቡኻሪ። ማርያም የምትባል ቤተክርስቲያን ነበረች አሉ። ማርያም ለማለት ይሆናል ያው አማርኛ እንትኑ የከበዳቸው ነው። እና እዚህ በገተው ቤተ እምነት ነው እያሉ እዛ ይዘምራሉ፣ ጸሎት አደረግን ይላሉ። እንትን ሲሉ እንደው እንዴት ነው እስቲ ኢባዳቸውን እንይላቸው ብለን ሄዱ አሉ። የነቁ ናቸው ሰሃቦች። ሄደን ገብተን እኒ ብለን ሄድን አሉ። ሴቶችም ሳይቀሩ ገብተን ስናይ የተለያዩ ፎቶግራፎች ተለጥፈዋል በግድግዳው ላይ። ያው ቤተክርስቲያን ስትገባ ፎቶግራፉ ነው እንግዲህ በየቦታው የምታየው ማለት ነው። የተለያዩ የማርያም፣ በገብርኤል፣ የሚካኤል ምናምን እየተባለ ዙሪያውን በጣም መልከ መልካም በሆኑ ቀለሞች ተጽፏል፣ የተንቆጠቆጠ ነገር አየን አሉ። ስለዚህ እንደዛ አየን፣ እስቲ በሀበሻ ሀገር ካያችሁትና ትኩረታችሁን ከሳበው ነገር ንገሩ ሲሏቸው ኡሙ ሀቢባና ኡሙ ሰለማ ይሄንን ሪፖርት አቀረቡ ለነብዩ ማለት ነው። እና እነዛ ሰዎች ያው በሃይማኖት መሪዎች ነን እያሉ እንደዛ ቦታ አየናቸው፣ እንዲህ እንዲህ ይሰራሉ ብለው መዝሙራቸውን ሁሉን የሰሙትን ነገር ነገሯቸው። ካሉ በኋላ ምን አሉ? ኡላኢከ ኢዛ ማተ ፊሂም ሸሪፍ በነው ዐለይሂ ማዕበደን አሉ ወይ ከኒሳ። አንድ ትልቅ ሰው በሚሞት ጊዜ በስሙ ቤተክርስቲያን ይገነባለትና የገሌ ተብሎ ይሰየማል አሉ። ከዛ በኋላ ስሙ የኢባዳ ቤት ነው የሚባለው፣ የሚወደሰው ግን ፍጡር ነው ሁልጊዜ በተቃራኒው ማለት ነው። እና ኡላኢከ ሸሩል በርያ አሉ። ይህን አያት መነሻ አድርገው ማለት ነው። አላህ ከፈጠራቸው ፍጡሮች ሁሉ መጥፎዎች ማለት እነዛ ናቸው፣ ይህን የሚያደርጉ ሰዎች በማለት ተናገሩ ማለት ነው። ለምን ስማቸው ያው የሃይማኖት ሰዎች ናቸው፣ ተግባሩ ግን ተውሂድ ቀርቶ ተቃራኒውን ከአላህ ሌላ ያሉትን ነገሮች ትንሹንም ትልቁንም አምልኮት እየተደረገ እየተሰገደ እየተጎበደደ እጅ እየተነሳ ነው ያለው። እነዚህ ሸሩል በርያ ናቸው አሉ። ወዳጆች ከመሆናቸው ጋር ሐቁ መናገር ስላለባቸው ኢትዮጵያውያን እዛ ጊዜ የነበሩት ለኢስላም ትልቅ ባለውለታ ናቸው። ሰሃቦችን ተቀብለው ከለላ የሰጡ ተጥላት የተከላከሉ ቢሆኑም በእምነታቸው ግን ዘቅጠዋል አሉ፣ ወድቀዋል። እና በዛ መልክ ሸሩል በርያ የሚል ስም ሰጣቸው አላህ Subhanahu Wa Ta'ala ማለት ነው። ይሄ እንግዲህ በማንም ሀገር በየትም ዘመን ቢሆን የእስላም መጥቶ ያልተቀበለና ያልተከተለ ሰው ወለዚ ነፍሲ ቢየዲሂ አሉ ፊ ሶሒህ ሙስሊም ረሱል ነፍሴ በእጁ በሆነ ጌታ እምልላችኋለሁኝ አሉ። እና ማ ሰሚዐ ቢ አሐዱን ወለም የተቢዕኒ ኢላ አድኸለሁ ላሁ ናር። እኔን መምጣቴን አውቆ ጆሮው ደርሶት እኔን ያልተቀበለና ያልተከተለ ሰው አላህ የጀሃነም ሲሳይ እንደሚያደርገው አረጋግጥላችኋለሁ አሉ ረሱል ዐለይሂ ሰላም። ይሄ ነው ግን እነሱ ይሄን ሲሉ እኛ ግን ይሄን መልእክት አደረስነው። ይሄ ነው አሁን እኔ በጣም የምፈራው በዙሪያችን ያሉ ሁሉ ወገኖቻችን አብዛኛው ስለ ሃይማኖት ግንዛቤ የሌለው እኔ እሻላለሁ ነው፣ እኩል ነኝ እንኳን አይደለም እሻላለሁ ብሎ ነው እንትን የሚለው። ኧረ አይደለም እንደዚህ ነው ነገሩ ወንድሜ ብለን ለአንድ ሰው ለሁለት ሰው ነግረናል ወይ? እንደው በጨዋታ እንኳን ስለ ሃይማኖት እንነጋገር ይላሉ። እንደውም እነሱ ይሰብኩናል አንዳንድ ጊዜ አይደል እንዴ? ኢየሱስን ተቀበል እንድትድን ይልሃል። እኔማ የተቀበልኩት እኮ እኔ ነኝ ትክክለኛው ተቀባይ፣ አንተ ነህ ተቀብያለሁ እያልክ ያልተቀበልከው ልትለው ይገባል ማለት ነው። ለምን ብትለው ፍጡር ነው፣ የመርየም ልጅ ነው፣ ጌታ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ባጭሩ። እና ጌታ አይወልድም አይወለድም፣ ፍጡር ተወልዷል ብለህ ሲያበቃ እንዴት ጌታ ትለዋለህ? እሱ ተመወለዱ በፊት ማን ነበር ዓለምን የሚገዛው ብትለው መልስ የለውም ማለት ነው። ይህም ብንነግረው ተመስኡልያ እናመልጣለን። አለበለዛ ነገ ጉሩምባችን ይዘው ይኸው ጎረቤት መሐመድ ነበር፣ ዑመር ነበረ፣ አንተ እኮ አልነገርከኝም ስለ እስላም የሚል ክስ ካመጡ ምን እንሆናለን? ትልቅ ችግር ነው ማለት ነው። ዛሬ ይሉንታ ይዘናል እኛ እንዳውም የነሱን አዳምጠን ዝም ብለን ነው የምንሄደው ምላሽ እንኳን ሳንሰጥ ማለት ነው። ስለዚህ ሁልጊዜ ያው ሐቅ የያዘ ሰው አንገቱን ተደፋ አህለል ባጢል እኔ እሻላለሁ የልብ ልብ ይሰማዋል ማለት ነው። የልብ ልብ ይሰማዋል። ለምሳሌ ፉርጅት የሚሸጡ ሰዎች ዋናው original ኡ ዕቃ ከጠፋ ፉርጅትም ቢሆን ይገዛሉ። አይደለም እንዴ? ወርቅ ለምሳሌ ውድ ነው ሁልጊዜ በማንም ዘመን በየትም ሀገር ወርቅ ወርቅ ነው። የወርቅ አሮጌም የለውም። ወርቅ የሚፈልግ ሰው ወርቅ ጠፋ፣ ግን ወርቅ የመሰለች መዳብ መጥቶ አታላይ ያሳይሃል ማለት ነው። ያለኝ እኮ ነው ወርቅ ሲልህ አንተ ያን ነገር በጣም ስለምትፈልገው መልኩም ስለሚመስልህ ባለሙያ ካልሆንክ አታውቀውም። በቃ ዋጋው ስንት ነው ነው የምትለው። ወዲያው ሸምተው ትሄዳለህ። እዛ ባለሙያ ዘስተ ይሄ እኮ መዳብ ነው ይልሃል ማለት ነው። ስለዚህ እኛ ወርቁን ደብቀን ነው ያለነው፣ እስላምን ቀብረን ነው ያለነው። ሰው እንዳያየው እያደረግን ነው። በተግባራችንም የኛም ስነ ምግባራችንም እስላም ተቃራኒ ነው ብዙዎቻችን ማለት ነው። ስለዚህ ሰዎች ወርቅ አልማዝ ያላቸው ሰዎች ሲጠፉ መዳብ ያላቸው ሰዎች ገበያቸው ይደራል፣ አዳማጭ ደንበኛ ይበዛላቸዋል ማለት ነው። እኛ ተፎካካሪ ብንሆን ግን ትክክለኛውን ወርቅ በማስረጃ ይሄ ነው ታልከው ማንም ጅል የለም መዳብ የሚገዛ ማለት ነው። ይሄን ነገር ባለማድረጋችን ግን እኛም አንተ ነህ ለዚህ ያበቃህ ብሎ እንደገና ይዞን ጠልፎን እንዳይሄድ ያሰጋል ማለት ነው። ዳዕዋ በአሁኑ ጊዜ እየከሰመ ነው ማለት ይቻላል። እና ዳዕዋ ካልተደረገ አህለል ባጢል ያው አንድ ማሳ ጥሩ ገበሬ አርሶ አለስልሶ ምርጥ ዘር ፈልጎ ከዘራው ጥሩ አዝመራ ነው የሚሆነው ማለት ነው። ደካማ ለፍስፍስ ገበሬ ከሆነ ግን በደንብ ሳያርሰው ዘርም ሳይመርጥ ዝም ብሎ ተተወ፣ አረሙ ግር ብሎ ነው የሚወጣው፣ ያልተፈለገው ያልተዘራው ማለት ነው። አረሙ ይቆጣጠረዋል፣ እህሉ ይጠፋል ማለት ነው። እንደዛ ነው። አሁንም እንግዲህ የኛ እስላም በቢድዓ እየተበከለ አራሙቻው እየበዛ ትክክለኛው ዘር እየጠፋ እየከሰመ ነው ያለው። ማነው ተጠያቂው? ያው ሸሩል በርያ የሚለው ላይ እንመጣለን ማለት ነው። አላህ ይጠብቀንና። ስለዚህ እኛም እኮ እንደኛ ነበሩ በአንድ ወቅት እነዛ ሰዎች። በቀጥታ ከጌታ የመጣ ተውራት ነበር መመሪያቸው፣ በቀጥታ የመጣ እንጂል ነበር። ያ ነገር ተበረዘ፣ ተከለሰ በቢድዓ እና የአላህ ያወረደው ቀርቶ ረፈው ዲገፈው ይሄ ነው የሚሻለው ደስ ይላል ምና መዝሙሩ ሙዚቃው እያለ በቃ ደብዛው ጠፋ፣ ያ ከአላህ የመጣው ማለት ነው። አሁንም ወደኛው ለተተቢዑነ ሰነነ መን ቀብለኩም ሽብረን ቢሽብሪን ወዚራዓን ቢዚራዕ፣ ከእናንተ በፊት የነበሩትን ሰዎች ረጅም ባጭር ትከታተላላችሁ። አልየሁድ ወነሷራ ፈመን አሉ ረሱል ዐለይሂ ሰላም። ይሁዶችና ነሷራዎች ታዲያ ማን ነው ምልህ ያለሁት? እነሱ ናቸው ይዘዋቸው የሚጠፉት አሉ ማለት ነው። ስለዚህ افترقت اليهود على 71 فرقة وافترقت النصارى على 72 وستفترق هذه الأمة على 73 كلها في النار إلا واحدة فمن الواحدة هذه؟ الذين على ما أنا عليه وأصحابي. سبحان الله የሚያሳዝን። እኛ እንግዲህ خير أمة أخرجت للناس የተባለው ከነሱ በ percent የተሻለ መሆን ሲገባን የሁዶቹ እንዳውም በ percent ተሽለው 71 ቡድን ያላቸው አሉ። ሰባት ተሰነጣጥቀው ተሸንሽነው ሁሉም 71 ቡድን ሁሉ እኔ ነኝ ትክክለኛው ይሁዲ ሌላው ሙዘየፍ ነው ይልሃል ማለት ነው። ወደዛ ወደ ነሷራው ስትመጣ ደግሞ 72 ቡድን አላቸው። ከ72ቱ 71ዱ ሙዘየፍ ነው፣ forged ሆኗል። አንዱ ብቻ original አለ። ያም መሐመድ እስከሚመጡ ድረስ ማለት ነው። መሐመድ ሲመጡ ደግሞ ወይ ወደዚህ ተሻግሯል፣ ነፃ ወጥቷል። በዛው ቀጠለ አለቀ እሱም ማለት ነው። ትጥቃለ ወደኛ ሲመጣ 73 ቡድን ትሆናላችሁ አሉ። 73 ያኛው 71 ነበር፣ ያኛው 72 ነበር፣ እኛ 73 በጥፋት እየቀደምን ማለት ነው። ተሰባ ሶስቱ የሚድነው አንዱ ብቻ ነው አሉ። 72ቱ የለም። ኩሉሁም ፊ ናር ኢላ ዋሂዳ፣ አንዷ ቡድን ብቻ ስትቀር ሁሉም የእሳት ነው። ይኸው እንግዲህ ሸሩ في نار جهنم የሚለው እየመጣ ነው እዚህ ማለት ነው። ራሱ እዛ ብቻ ተወስኖ የሚቀር ነገር አይደለም። ከዚያ ማናት ይቻ አንድ የምትድነው? ከ73 አንዷ የምትድነው 73ቱ ጠፍቷል ጠፍቷል፣ መቁጠርም አያስፈልግ። እንዴት ጠፋ ገሌ ምናምን ይሄ ቡድን አንድ፣ ቡድን ሁለት፣ ቡድን ሶስት ዝርዝር መግባት አያስፈልግም። የጀሃነም ነው ተብሎ አልቆለታል ማለት ነው። ግን 73ኛ የምትሆነው ትድናለች የተባለችው ሁሉም እኔ ነኝ ነው የሚለው። እኔ ነኝ። 72ኛው 72ቱ እኔም የለሁበትም ነው የሚለው። የሁሉም እኮ ነው። እንግዳውሳ ያቺ 73ኛ የምትድነው እኔ ነኝ ይላል እያንዳንዱ ቡድን። ኩሉ ህዝብን ቢማ ለደይህም ፈሪሁን። ግን መስፈርት አለ። ዝም ብሎ በቁጥር አይደለም የሚቀመጠው። ማናት ያቺ 73ኛ የምትባለው ትድናለች የተባለው ሲሏቸው ሁለዚና አላማ አና ዐለይሂ ወአስሐቢ፣ እኔና ባልደረቦቼ ዛሬ ባለንበት አቋም ሳይጨምሩ ሳይቀንሱ ሳይበርዙ እንቆዋን ኦሪጂናሏን ዛሬ ያለንባትን ይዞ የሚገኝ ካለ ያ ብቻ ይድናል ይላል። እሺ እኔ ነኝ የሚለው ሁሉ በዚህ መስፈርት ሲያዝ እውነት እንዳለው ነው የሚሆነው። በቀን የምትሰራውን የምትናገረውን መዝግብ እስቲ። ከተናገርከውና ከሰራኸው በ percent አውጣው። ምን ያህል ነው የነብዩ ሱና የተከተልከው ቢባል አንተ ራስህ ልታገኘው ትችላለህ። ስለዚህ 73ኛው አንዷ ብቻ ናት የምትድነው። አንዷ ለምን ዳነች? የኔና የሰሃቦችን ፈለግ 100% የተቀበለችና የተከተለች ስለሆነች ብቻ። የት ሀገር ሊሆን ይችላል፣ በየት ዘመን ሊሆን ይችላል። ይቺ መስፈርት ከተሟላች እሱ ብቻ ይድናል፣ ሌላው የለም ማለት ነው።
እና ወቅቱ እየሄደ ይመስላል፣ ለመጨረስ የምንችል አይደለንም። ለማንኛውም አላህ ሱብሓነሁ ወተዓላ በእነዚህ አያቶች የቀድሞ ህዝቦችን ታሪክ የሚያነሳው ለምንድን ነው? ቀድ አፍደው ኢላ ረቢሂም፣ የሰሩትን ሰርተው ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት መክተሰበት እንዳለው የሰራውን ሰርቶ ሂዷል። እዛ ዋጋው ተደምሮ ተቀምጦለታል። ሁልጊዜ የቀድሞ ጥፋተኞችን የሚያነሳው ለምንድን ነው? ለእኛ ተውጂህ ነው፣ እንተቢህ ነው። አላህ ሱብሓነሁ ወተዓላ ደጋጎችንም ያነሳል። ደግ ለመሆን ከፈለግ አርአያ ይሄ ነው። ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ የአቡበክር ታሪክ የነበር፣ የዑመር ታሪክ የነበር፣ አንተ እሱን ትከተል ከሆነ ይሄ ነው መስመሩ ነው። መጥፎዎቹን ታበዛ እብኑ ኡበይን ያነሳልሃል፣ አይመተል ኩፍርን ያነሳልሃል። እነዛ ሁሉ አሁንም አሉ። ሁሉም ወራሽ አለው። አሁንማ በጣም በዝተዋል። የዓለም ህዝብ ቁጥር እየጨመረ በሄደ ቁጥር አዕዳኡላህ ደግሞ በርሰንታቸው በጣም እየበዛ ነው ያለው ማለት ነው። ስለዚህ የትናንትናውን አቡጀህል፣ የትናንትናውን ፊርዓውን፣ የትናንትናውን ጃሉት ምናምን አይደለም፣ አሁንም አሉ እነዛና እነዛን የምትከተል ከሆነ አንተም ቁርጥህን እወቅ ተወዲሁ፣ ይሄ ነው ታሪክ እያለ ነው የሚያሳየንና እኛም ራሳችንን ዘወር ብለን መገምገም ስህተታችንን ማረም ከቻል አላህ ዙል ፈድል አዚም ነው፣ ሊቀበለን ይችላል። ካልሆነ ግን ስሙን ብቻ ይዘን ብንናውዝ የትም አይደረስም ነው። ወላሁ አለም። ሰለላሁ ዐለይሂ ወሰለም አለይህ።